የተወደዳችሁና የተከበራችሁ አድማጮቻችን፣ ቀደም ሲል የተከታተላችኋቸው የዕለቱ መረጃዎች የዕለቱ ዜናዎች ነበሩ።
ፍትህ ፍትህን በል፣ ሁሉም ሁሉም ይሰባሰብ፣ ሁሉም ይጠራራ። ፍትህ ፍትህን በል በአንድነት በጋራ። በደል ደርሶብናል በዝቶብን ጭቆና፣ ፍትህ ተግበስብሳ በርክታ አፈና። በሐሰት ውንጀላ ንጹሐን ታሰሩ፣ ከቤተሰባቸው ተለይተው ቀሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ ከዚህ በመቀጠል ደግሞ የምናቀርብላችሁ ጀግናው ሙጅብ አሚኖ እስሩን አስመልክቶም የላከልን ጽሁፍ ከቃሊቲ ማረሚያ ቤት ደርሶናል። እሱን እናቀርብላችኋለን።
ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው፣ መቼ ተሸነፍኩኝ? አለው በኩራቴ፣ አለው በጽናቴ፣ ቃሌን የማላጥፍ እስከ ዕለተ ሞቴ።
ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ውድ የተከበራችሁ መብት ጥያቄ በመጠየቃችሁም የተደበደባችሁም የተንገላታችሁ፣ ውድ የተከበራችሁም በሐምሌ 11 የጥቁር ሽብር ሰለባ የሆናችሁ፣ ውድና የተከበራችሁ ልጆቻችሁን በስር የተነጠቃችሁ የታሳሪ ቤተሰቦች፣ ውድ በአጠቃላይም ኢትዮጵያውያን በሙሉ፣ በመጀመሪያ የከበረ ሰላምታዬን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ ጽሑፌን ጀምራለሁ። እኔ የተያዝኩት በጥር 24 2009 ነው። በወቅቱ የኔንና የኢትዮጵያውያን ሙስሊሞችን ጥያቄ ይዞ በመሄዱ ብቻ የተያዘው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አሚራችን አቡበክር አህመድን ለመጠየቅ ወደ ቅሊንጦ ማረሚያ ቤት ጎራ ስል ነበረም በደህንነቶች ስሜ መዝገብ ላይ ታይቶ የተያዝኩት። ከዚያም ከማዕከላዊ ሌላ ኃይል ተጠራ። እናም ትልቅ የተደራጀ አካል ሊይዙ በሚመስል መልኩም በአጀባ ከቅሊንጦ ወሰዱኝ። ከዚያ በኋላ ነበረም እነ ኤልያስ ከድር ላይ በሐሰት መስክርና ትለቀቃለህ ተባልኩ። ተደበደብኩ፣ ተሰቃየው። ከዚያ ድብደባው ሲጠናብኝ ለምን እመሰክራለሁ ብያቸው ፍርድ ቤት እውነታውን አልመሰክርም የሚል ሐሳብ መጣብኝ። ፍርድ ቤት ቀጠሮም እጅግ ስለደበደቡኝ እግሬን እያነከስኩ ፍርድ ቤት ቀረብኩ። በቀኝ በኩል እጅግ የምወዳቸውን ኤልያስ ከድር አሉ። በግራ በኩል አቃቢ ሕጉ አለ። ፊት ለፊት ዳኞች ተቀምጠዋል። ከጀርባዬ ደህንነቶች ተኮልክለዋል። እነ ኤልያስ በፈገግታም አብሽር የሚል ስሜት አሳዩኝ። አቃቢ ሕጉ ጥያቄ ማቅረብ ጀመረ። እኔም ለሚጠይቃቸው ጥያቄዎች እሱ የሚፈልገውን ሳይሆን እውነተኛውን እመልስለታለሁ። በዚህ ተበሳጭቶ ከችሎት አስወጡኝ። ወደ ማዕከላዊ መለሱኝ። ከዚያ ታስረው ከነበሩት ከነ ከድር መሐመድ፣ ወንድም ሐሽም አብደላና የመሳሰሉት ወንድሞች ጋር ቀላቅለውኝ ፍርድ ሂደት ተጀምሮ በሁለት ክሶች ተከስሼ አንዱን ፍርድ አግኝቻለሁ። ያንዱ በሂደት ላይ ነው። ኢትዮጵያውያን ሙስሊሞች ያነሷቸው ሶስት ግልጽና ፍትሐዊ ጥያቄዎች በኮሚቴው አማካኝነት ለመንግስት ልከን ነበረ። እነሱም መጅሊስ ምርጫ ይደረግ፣ አህባሽ በግድ አይጫንብን፣ አወሊያ ህዝብ በመረጠው ቦርድ ይተዳደር የሚል ቀላል ጥያቄ በማቅረባችን የኮሚቴው ሰብሳቢ አቡበክር አህመድን ጨምሮ 29 ኡስታዞች ኮሚቴዎች ወደ እስር ቤት አስገቧቸው። የኮሚቴው መታሰር አራተኛ ጥያቄ አድርጎ ህዝቡ ትግሉን አስቀጥሎ በእነ አቡበክር መዝገብ ስር ባሉ ብቻ በሶስት በመክፈል ፈታቸው። ያከፋፈሉ ሂደቱም በመጀመሪያ ዙር ከኮሚቴው አባላት ውስጥ ኡስታዝ ጀማል ያሲንን ብቻ በማድረግ ሌሎች ትልልቅ ሽማግሌዎቹን ጨምሮ 10 ግለሰቦች በ2006 ታህሳስ 3 ከእስር ፈታ። በሁለተኛው ዙር ህዝብን ሰለቸኝ ደከመኝ ሳይል እያገለገለ የሚገኘው የኮሚቴው አባል ተወዳጁ ዳዒ ኡስታዝ ያሲን ኑሩን ጨምሮ አምስት ኡስታዞቹን 2008 በመስከረም መፍታቱ ይታወቃል። በሶስተኛ ዙር የኮሚቴው ሰብሳቢ አቡበክር አህመድን ጨምሮ ዘጠኝ ኡስታዞችን አሁንም በመስከረም ከእስር ፈቶ የኮሚቴው የህዝብ ግንኙነት የሆነውን አህመዲን ጀበልን ጨምሮ አራት ኡስታዞችን አሁንም በእስር አስቀርቷቸዋል። ህዝብ የጠየቃቸው አራት ጥያቄዎች እስካሁን ድረስ አልተመለሱለትም። ኡስታዝ አቡበክርም ሆነ ኡስታዝ ያሲን ኑሩ እንዲሁም በእስር ላይ ያለው አህመዲን ጀበልም ይሁን የጥያቄው ባለቤቶች እነርሱ ሳይሆኑ እነርሱን የመረጠው ህዝበ ሙስሊም በአጠቃላይ ነው የጥያቄው ባለቤት። እኔም ለስር ከተዳረግኩኝ ሁለተኛ ዓመቴን ሳስታውስ ወደፊት አሚሮቼ፣ ወኪሎቼ በሚያሳዩኝ የትግል ጎዳና ለመታገል ቃሌን አድሼ ለመቀጠል ተዘጋጅቻለሁ። ሁላችንም እንደ አዲስ ቃላችንን አድሰን ወደፊት ትግሉን እንድንቀጥልና ሙሉ የመብት ባለቤት እስከምንሆን ድረስ ለመታገል መዘጋጀት ይኖርብናል። ብሔራዊ ጭቆና እስካለ ድረስ ጸረ ብሔራዊ ትግል መኖሩ አይቀሬ ነው እያልኩ 2 ዓመቱን በማስመልከት ያለኝን መልእክት በዚሁ ልቋጨው። የዘይነብ ልጅ ሙጅብ አሚኖ ነኝ ከቃሊቲ ማጎሪያ ቤት።
ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው፣ መቼ ተሸነፍኩኝ? አለው በኩራቴ፣ አለው በጽናቴ፣ ቃሌን የማላጥፍ እስከ ዕለተ ሞቴ።
ውድና የተከበራችሁ አድማጮቻችን፣ ቀደም ሲል የሰማችሁት ጀግናው ሙጅብ አሚኑ በሐሰት አልመሰክርም በማለቱ ጀግናው ሙጅብ አሚኑ ከቃሊቲ የጻፈውን ደብዳቤ ነበር። በእርግጥም የዚህ ዘመን አርአያ ሊሆን የሚችል ወጣት ነው ሙጅብ አሚኑ። እውነትን በመናገሩ ብቻ ነው በዚህ መልኩ በሐሰት የተፈረደበት። አላህ ስብሓነሁ ወተዓላ ከስር ነጃ ይበለው። አሁን ደግሞ ከሙጅብ አሚኑ እህት ጋራ የተደረገውን ቆይታ እናስደምጣቸዋለን። ተከታትለን እንመለስ።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ።
ቢስሚላህ ራህማን ራሂም። ውድ የቢቢኤን አድማጮች፣ እንደሚታወቀው ውድ ወንድማችን ጀግናው ሙጂብ አሚኑ በነ ኤልያስ ከድር ላይ በሐሰት አልመሰክርም በማለቱ በሁለት የክስ መዝገቦች ተከሶ በእስር ከተዳረገ ድፍን 2 ዓመታት እንደሞላው በትናንትናው ዕለት ዘግበን ነበር። በተለያዩ ማህበራዊ ድረገጾችም በከፍተኛ ሁኔታ ሲሰራጭ እንደነበረ ይታወቃልና በዛሬው ዕለትም የሙጂብ አሚኖ ቤተሰቦችና እህቱ ቀድርያ ወደ ቃሊቲ ማረሚያ ቤት በመሄድ የተለያዩ ፕሮግራሞች እንዳደረጉለት መረጃው ደርሶ ነበርና እህቱን ቀድርያን አግኝተን አነጋግረናታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ እህታችን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ እህታችን ዛሬ በቃሊቲ ማረሚያ ቤት ፕሮግራም እንዳደረጋችሁለት ሰምተናል እና የፕሮግራምንም በማስመልከት ነው።
ፕሮግራሙ ሁለተኛ ዓመቱን በማስመልከት ነው። የተለያዩ ኬኮችንና ቲሸርቶችን በማበርከት ነበር ፕሮግራም ያደረግነው።
Okay እህታችን፣ ወንድማችን ሙጂብ አሚኖ በሁለት ክሶች እንደተከሰሰ ይታወቃል እና የክስ ሂደቶቹ የፍርድ ቤት ሂደቶቹ እንዴት ናቸው? አሁን ያሉበት ሁኔታ?
የመጀመሪያው የክስ ሂደት ማለትም 20ዎቹ በከድር መዝገብ ስር የሚጠሩ እሱኛው ያው ፍርድ አግኝተዋል። 5 ዓመት ከ6 ወር በሚል ተፈርዶበታል። አሁን በቃሊቲ ማረሚያ ቤት ውስጥ ነው የሚገኘው ከተፈረደበት በኋላ ማለት ነው። አንደኛው ደግሞ በሀሰት አልመሰክርም በማለቱ ደግሞ የተከሰሰበት ትናንትና በነበረው ችሎት ላይ የምስክርነት ቃል ግልባጭ ስላልተገኘ ለሚያዝያ 14 ተቀጥሯል ማለት ነው።
Okay እህታችን፣ ለሙስሊሙ ማህበረሰብ በአጠቃላይ እንዲሁም አሁን ሙጂብ አሚኖ በቃሊቲ ነው የሚገኘው ብለሽናል እና ለሙስሊሙ ማህበረሰብ እሱን ለመዘየር የሚፈልግ ሙስሊም ማህበረሰብ ከዚህ ከ2 ዓመት ከአመቱን በማስመልከትም በተለያዩ መንገዶችም ሊዘይር የሚፈልግ ሙስሊም ይኖራል ብለን እንገምታለን እና የት ዞን ላይ ነው እንግዲህ የት ነው ያለው እና ከነማን ጋር ነው በቃሊቲ ያለው የሚለው?
Okay፣ አሁን ያለው ያው በቃሊቲ ማረሚያ ዞን 2 ነው እና ሌሎች ደግሞ ከእሱ ጋር ያሉትም የደሴዎቹ አሉ በቅርብ የተፈረደባቸው ማለት ነው። ሌሎችም ደግሞ በ20ዎች ውስጥ ከሙጂብ ጋር በ20 መዝገብ ውስጥ ያሉትም እና አብዱል ጀባር አሉ። ሌሎችም ሙስሊም ማህበረሰቦች አሉ እዛ የታሰሩ በዚህ case ባይሆኑም ማለት ነው። ሂደው ቢዘይሯቸው ጥሩ ነው። ያው ለእነሱም ደስ ይላል። ያው አጅርም አለው ታሳሪ መጠየቅ እንዲሁም መናገር የምፈልገው ነገር ደግሞ ከሀያዎች ውስጥ ሆነው ወይም ደግሞ በዚህኛው ጉዳይ ላይ በእኛው በራሳችን ጉዳይ ላይ የታሰሩ አሉ፣ ወደ ዝዋይ የወረዱ አሉ፣ ወደ ሸዋሮቢት የወረዱ አሉ። እነሱ more ሂደው ቢዘየሩ ጥሩ ነው። በዛ ላይ family ም መጥቶ ማይጠይቃቸው ይኖራሉ፣ ከርቀቱ አንጻር ማለት ነው። ሁሉም ሄዶ ቢዘይራቸው የበኩሉን ድርሻ ቢወጣ እላለሁ።
እንግዲህ እህታችን ቀድርያ የወጣት ሙጂብ አሚኖ በሀሰት አልመሰክርም በማለቱ ድፍን 2 ዓመት ሞልቶታል እና ለወንድምሽ ለሙጂብ አሚኖ የምታስተላልፊው እና ለወንድም የመጋበዝ የምትፈልጊው ነሺዳ፣ ይቅርታ፣ መጋበዝ የምትፈልጊው ነሺዳ ካለ እድሉ ልስጥሽ።
ለወንድሜ ሙጂብ በጣም እንደምወደው እና በጣም ልዩ ሰው ነው ለእኔ ማለት ነው። መጋበዝ የምፈልገው ነገር ደግሞ የወንድማችን ሰይፈል ኢስላም የእስር ቤቱ ንጉስ የሚለውን ነሺዳ ብጋብዙልኝ በጣም ደስ ይለኛል።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹሕ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣ የህሊና እስረኞች መንፈሳችሁ ነፃ፣ ምንም አይወጋችሁ የጸጸት ፍላጻ። ፍርሃት ያሸነፈው እሱ እንጂ ታሳሪ፣ ሕዝብ ሁሉ የጠላው የሆነው ከሳሪ። የእስር ቤቱ ንጉሥ ሚሊዮኑን ገዛ፣ በሀገርም በውጭ ደጋፊው የበዛ። ለእስር ቤቱ ንጉሥ ሁሉም ተባበረ፣ ፍርድ ቤት መድረኩ ወጥቶ ተናገረ። በሺህ ሰው ታጀበ መቻንገራገረ። የእስር ቤቱ ንጉሥ ሁሉን ያሰለፈው፣ ዘር ብሔርን ሳይለይ ባንድ ያስተቃቀፈው፣ ባለመሳሪያውን በልጦ ታሸነፈው፣ ለጸብ የመጣውን በፍቅር አከሸፈው። የእስር ቤቱ ኬላ ምንም አያግደው፣ ለሱ ተንገብግቦ ሁሉም ሰው ወደደው። የእስር ቤቱ ንጉሥ አንሳው የሱን አርማ፣ ለነጻነት ታስሯል መርጠኸው በፊርማ። በጽናትን በርታ በያዝነው ዓላማ፣ የብርሃን ጉዞ ነው ተገፏል ጨለማ። የእስር ቤቱ ጀግና አንግቧል ዓላማ። ፍርሃቴ ላሰረኝ እዘኑልኝ ለኔ፣ በሱ ኮርቻለው እኔ በወገኔ። ይኸው ተነሳሁኝ ልታገል ለዲኔ። አንተ ወንድሜ ነፃነ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግናነ፣ ወንጀል ያልሰራ ንጹሕ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ።
እህታችን፣ ወንድምሽ ሙጂብ አሚኖ በሐሰት እነ ኤልያስ ላይ አልመሰክርም በማለቱ ላንቺ ዛሬ ላይ እንዴት ይሰማሽ? ምን ይሰማሻል?
አልመሰክርም በማለቱ በጣም ደስ ይለኛል። ማለት ስሜቱ ደስ የሚል ስሜት ነው ያለው። በእርግጥ በሰዓቱ ድጋሚ ተመልሶ ወደ እስር ቤት መግባቱ ሲታሰብ የሆነ ውስጥ የሚፈጥረው ስሜት አለ፣ like እንደ family ማለት ነው። ነገር ግን ያህን አይደለም መታሰብ ያለበት። አላማው ለምንድን ነው የሚለው ነው። በምንድን ነው የታሰረው፣ ምን ብሎ ነው የሚመሰክረው የሚለው ላይ ነው። ስለዚህ ማንም ወንድሙ ላይ መመስከር እንደማይችለው ሁሉ ሙጂብ የሚያደረገው ያንን ነውና ምንም መስሎ አይታየኝም። አላማው የታወቀ ነገር ነው። ያው ዝም ብሎ ነገር አይደለም እና በጣም ደስተኛ ነኝ። ለምን ታሰረ የሚል ስሜት የለብኝም።
እንግዲህ እህታችን ለአጠቃላይ ለህዝበ ሙስሊሙ የምታስተላልፊው መልእክት ካለ ለእድሉ ልስጥሽና በዚህ እንሰነባበት።
እሺ፣ ለህዝበ ሙስሊሙ ያው ሂዶ ቢዘይራቸው ጥሩ ነው። ምክንያቱም ሸዋሮቢትና ዝዋይ ያሉት ከርቀት አንጻር family ም ይደክማል፣ የመመላለሱ ነገር ከባድ ነው፣ ያሳለፍነው ነገር ስለሆነ ማለት ነው። እና የቻለ ሰው ሄዶ እዛ ያሉትን ቢጠይቅ፣ አይ አልችልም የሚል ደግሞ ያው ከርቀቱ አንጻር አሰልቺ ቢሆንም ቃሊቲ ያሉትን ሄዶ ቢዘይራቸው ጥሩ ነው። እና ደግሞ መናገር የምፈልገው የሙጂብ ሁለተኛ አመቱን አንደኛ አመቱን ስላከበርኩኝ ሶስተኛ አመቱን ማከብራለሁ ማለት አይደለም። ኢንሻአላህ በቅርቡ ደግሞ ይፈታሉ ሁሉም ወንድሞቼም እህቶቼም ኢንሻአላህ።
እንግዲህ እህታችን ለነበረን ቆይታ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ውድ የቢቢኤን አድማጮች ከእህታችን ቀድርያ ጋር የተሰፋ ያለ ቆይታ እንዳደረግን ተስፋ እናደርጋለን። በቀጣይም እናቱን ካገኘን ሰፋ ያለ ቆይታ ለማድረግ ጥረታችንን የምንቀጥል ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ።
ውድና የተከበራችሁ አድማጮች፣ ቀደም ሲል የሰማችሁት ከጀግና ሙጂብ አሚኑ እህት ጋራ የተደረገውን ቆይታ ነበረ። እህቱንም እናመሰግናለን።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ።
ቤቱ ጀግና የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው።
የጀግናው ሙጂብ አሚኖ እህት ቀድርያ አሚኖ ለወንድሟ በግፍ ከታሰረ 2 ዓመቱን በማስመልከት የተወታ ኬክና የቲሸርት ስጦታ አበረከተችለት። ወጣት ሙጂብ አሚኖም ለህዝበ ሙስሊሙ በቢቢኤን አማካኝነት መልእክቱን አስተላልፏል። ከዓመት በፊት በግፍ የታሰረውና በሁለት ክሶች እየተንገላታ የሚገኘው ጀግናው ወጣት ሙጂብ አሚኖ በቅርቡ የእስር ጊዜያቸውን ጨርሶ የተፈቱት በእነ ኤልያስ ከድር መዝገብ የተከሰሱት 16 ሙስሊሞች ላይ በሐሰት እንዲመሰክር በደህንነት ኃይሎች በማዕከላዊ በግፍ ተደብድቦም እውነታንና ሀቅን የሚወደው ሙጂብ አሚኖ እውነታውን ለፍርድ ቤት በመናገሩ ተከሳሾቹ ንጹሐን ናቸው ከተባለው ሽብር ወንጀል ንጽህናቸውን አፍረጥጦ በመናገሩ በመመስከሩ በግፍ ከታሰረ በዛሬው ዕለት 2 ዓመት ሞላው። ጀግናው ሙጂብ አሚኑ ከቃሊቲ ማረሚያ ቤት በተደረገለት ፕሮግራም እጅጉን መደሰቱን ገልጾ ለህዝበ ሙስሊሙ መልእክቱን ከቃሊቲ ማረሚያ ቤት አስተላልፈዋል። የጀግናው ሙጂብ አሚኑን እናት አግኝተን ስለ ሙጂብ እስር አጠቃላይ ስለሱ አጠር ያለ ቆይታ አድርገናል። ተከታተሉት።
የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው አኺ አንተ ሁሩን።
ቢስሚላህ ራህማን ራሂም። ውድ የቢቢኤን አድማጮች፣ ወጣት ሙጂብ አሚኖ በሐሰት አልመሰክርም በማለቱ በግፍ ከታሰረ 2 ዓመቱን ሞልቷልና ሁሉ ዝክረ 2 ዓመቱን እያሰብነውና እያከበርነው እንገኛለንና ከዚህ ቀደም እህቱን ቀድሪ ከዚህ በፊት ከእህቱን ቀድርያን አናግረናት ነበር። አሁን ቃል እንደገባ ነው ሁሉ እናቱን ካገኘን ወደ እናንተ እናቀርባለን ባልነው ቃል መሰረት እናታን አግኝተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ እናታችን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ እናታችን ለቢቢኤን አድማጮች ራስዎን ቢያስተዋውቁልን።
ዘይነብ ሸረፊት ይባላለሁ።
እንግዲህ እናታችን ወጣት ሙጂብ አሚኑ በግፍ ከታሰረ 2 ዓመት ሞልቶታልና ሙጂብ ለቤቱ ምን አይነት ልጅ ነበርና ስንተኛ ልጅ ነበር?
ሙጂብ ለኔ ሶስተኛ ልጄ ነው እና አልሐምዱሊላህ በጣም ጥሩ ጎበዝ ልጅ ነው።
እንግዲህ በቤቱ ሙጂብ አሚኑ በተለያዩ አጋጣሚ ቅሊንጦም ቃሊቲም እየሄደ ስንጠይቀው የሚነግራት ነገር አለ፣ በውሸት እንደማያምንና ሁሌም እውነተኛነትን እንደሚያስቀድምና በመብቱም ደግሞ ምንም አይነት መልኩ ምንም አይነት ድርድር እንደማያደርግ ሁሉ ሲናገር ነበርና በቤቱ የነበረው አኽላቅ እንደውም የጸባይ ሁኔታ እንዴት ነበር በቤቱ የነበረው?
በቤቱ የነበረው ማሻአላህ ነው። በጣም ጎበዝ ነው። ሰውንም አይነካም፣ ሰውንም አይፈልግም። እውነተኛ ነው እና ውሸትም አይፈልግም። በጣም ጎበዝ ልጅ ነው።
ያ አያያዙ እንዴት ሁኔታ እንዴት ነበረ? ከዛሬ 2 ዓመት በፊት እንውሰዱትና ያ አያያዙ ሁኔታ እንዴት ነበር? እንዴት ነው የተያዘው?
ማለትም ያው በዚህ ኤልያስ ከዲር ኒካ ባሰረበት ዛሬ አስሮ በሁለት በአንደኛው ቀኑ ሊዘይረው በሄደበት በዛ ከሰው ጋር ሊገባ ወረፋ ይዞ በቆመበት ስም ዝርዝሩ ስለተሰጡ እሱን አይቶ በስም በመታወቂያ አይቶ ወደ ኋላ አስቀሩትና ከሱ ጋር ከፊቱም ከኋላ በነበረው ካስገቡት በኋላ ያለ ብቻ ቆሞት ነበረ። ማዕከላዊ ይዞት ሄዶ ነው።
Okay እናታችን በማዕከላዊ የነበረው ሁኔታ እንዴት ነበር? ከእርሶ ጋር የማገናኘት ሁኔታ እና እንዴት ነበር? በአጠቃላይ 5 ወር ከምናምን ሆኖታል እና እዛ ማዕከላዊ እና እንዴት ነበር የነበረው በወቅቱ?
በወቅቱ ያ አልሐምዱሊላህ ያው ምንም የሚያስፈራም የለም። ያ ሁሉም የታወቀ ነው። እዛ ያለው መከራ ነው። ብቻ አልሐምዱሊላህ እኔ ሲገባም ሲመልሱኝም ሲሄድም አንድ ወር ከምናምን ሳላይ ቆይቻለሁ። ከዛ በኋላ ነው ያገኘሁት በቢሮ። ብቻ አልሐምዱሊላህ ያው እሱንም ሁሉ ተቋቁሞ አሳልፎ ለዚህ በቅቷል። አልሐምዱሊላህ።
እናታችን ሁለት ክስ ተመስርቶበት በሂደት ላይ ይገኛል ሙጂብ አሚኖ። አንዱ በከድር መሐመድ የክስ መዝገብ እና አቡበከር አህመድ ልታስፈቱ ነበር ተብሎ እስከ 5 ዓመት ከ6 ወር ተፈርዶበታል። በሚገርም ሁኔታ ደግሞ እና ኡስታዝ አቡበከር አህመድ ከእስር ውጪ ናቸው። በእነ ኤልያስ መዝገብ የተከሰሱ ወጣቶች በሐሰት ልትመሰከር ነበር በሚል ክስ ቀርቦበታል። እነሱም እንደዚሁ ከእስር ውጪ ናቸውና የክስ ሂደት እንዴት ነበር? በፍርድ ቤት የነበረው የውሳኔ አሰጣጥ እንዲሁም በአጠቃላይ የነበረው ምን ነበር?
ያ አልሐምዱሊላህ ያው በኋላ በሁለተኛው ክሱ በአንደኛው ክሱ ያው ከሀያዎቹ በነበረው ብቻ አልሐምዱሊላህ እነሱም እኛንም አላስቸገሩም፣ ራሳቸውም ቢቸገሩም ያው መከላከያ ምስክርም አናቀርብም ብሎ በአንዴ ቁርጡ አላማቸውን አውቋል። በጣም ነው የምናደንቃቸው። በጣም ጎበዞች ናቸው። ያው ከፊትም በነበረው ከኋላም በነበረው በተመላለሰው ቤተሰብም እነሱም ደክመዋል እንጂ ምንም ለውጥ የተገኘ ነገር የለም። ሁሉም ምስክርም አቀረበም አላቀረበም ቤተሰብ አንዴ ከሰዓት አንዴ ከጠዋት ሲሉ ቤተሰቡምና ተመልካችንም ከማስከም አድኖናል። አላህ ይስጣቸው። በጣም ጎበዞች ናቸው። እኛ በጣም ነው ያደነቅናቸው። እኛን ራሱ ከሰዓቱም ጠዋቱም ሳንመላለስ ሳንደክም በአንዴ ቁርጣቸው ማወቃቸው በጣም ያስደስታል።
እንግዲህ እናታችን በፍርድ ቤት ወንጅም ሙጂብ አሚሉ 5 ዓመት ከ6 ወር ተፈርዶበታል። በአንደኛው ክስ ማለት ነው። እና አቡበከር አህመድ ልታስፈታ ነበር በሚለው ክስ በተከሰሰው ክስና በወቅቱ ፍርድ ቤት የፍርድ ውሳኔ የተሰጠ ቀን እርሶም በተደጋጋሚ በሚዲያ ላይ ስሙ ሲገለጽ ነበርና የነበረው ነገር እንዴት ነበር? ሌሎች family ዎችን የማጽናናትና የመገሰጽ ስራዎች ሲሰሩ ነበር በወቅቱ በፍርድ ቤትና የፍርድ ቤት ፍርድ አሰጣጥ ሂደቱንና እንዲሁም የነበረውን ነገር እስቲ አጠር አድርገው ቢገልጹልኝ።
ማሻአላህ ነው። እኛ ውስጥም አልገባ ነው። ግማሽ ህዝቡ ገብቷል፣ ግማሽ አልገባንም። ሲወጡ እንዴት ነው ስንላቸው ሁሉም 5 ዓመት ከ6 ወር ምናምን አንድ ላይ ነው ያደርጓቸው። ያው እንደ በፊቶች እንደ ኤልያስ ከዲርም ትንሽ በክሳቸው ቻርጅ አይደለም፣ አንድ ላይ ነው። 6 ዓመት ከ6 5 ዓመት ከ6 ወር አሏቸው። አልሐምዱሊላህ ምንም የሚያስደነግጥና ወይም የሚያስደነግጥ አይደለም። ያው ከነሱ ድሮ ምንም የምንጠብቀው ነገር የለም፣ ከአላህ ነው እንጂ ምን እንደምንጠብቀው። ልጆቹም ደስተኛ ሆኖ እንደውም ተክቢር አድርጎ ተደስተው ነው የወጡት። እኛም ስንቀበላቸው ማሻአላህ 5 ዓመት ማለት 5 ቀን ነው እያልን የተደናገጡም አሉ። መቼም ወላጅ ይደነግጣል። እኔ በበኩሌ ምንም አልደነገጥኩም። አልሐምዱሊላህ። ለምን ከነሱም ምንም ኸይር ነገር ይሰማል ወይ ጥሩ ነገር ይገኛል ብዬ ስላላሰብኩኝ አልሐምዱሊላህ እኔ በጣም ደስ ብሎኛል።
እንግዲህ እናታችን ሙጂብ አሚኖ በግፍ ከታሰረ ሁለተኛ ዓመትን በማስመልከት የተለያዩ ፕሮግራሞችን እያቀረብን እንገኛለን እና ለሙጂብ አሚኖ በአሁኑ ሰዓት የት ነው የሚገኘው እና በዞን ስንት ነው የሚገኘው የሚለውን ለአድማጮቻችን ቢገልጹልን።
ቃሊቲ ዞን 2 ነው የሚገኘው። ከራሱ ደግሞ ያለ አብዱል ጀባር አብደላ የሚባልም አለ። ሌሎችም በነ አቡበከር አህመድም እንትን ቻርጅ ላይ ያሉት ሰዎች አሉ። አልሐምዱሊላህ የሄዱበት ሁሉም ሙስሊም ነው፣ እኛው ነን። ማሻአላህ ነው። በጣም ደስ ይላል። አልሐምዱሊላህ።
እናታችን ለቢቢኤን አድማጮች እንዲሁም በተለይም ለሙጂብ አሚኖ የምታስተላልፉት መልእክት ካለ፣ እንዲሁም ሁለተኛ ዓመቱን እያከበረ ይገኛል በእስር ላይም እያለና ለሙጂብ አሚኖ የምታስተላልፉት መልእክት ካለ።
ማሻአላህ ነው። አልሐምዱሊላህ አላህ ለተሻለውና ለበለጠውም አላህ ያደርሰን። ያው ከውጭም ያለ ሀገር ውስጥም ያለው ለተባበረና የኛን ድምጥ ለሰማ ለፈለገ ሁሉ ለሚዘይረንም ሁሉ አላህ ያቆያችሁ፣ አላህ እንዳችሁ በአላህ አግኙት ብዬ አመሰግናችኋለሁ።
እንግዲህ እናታችን ለነበረን ቆይታ በአላህ ስም እናመሰግናለን። በአጠቃላይ ሁለተኛ ዓመትን አክብረናል፣ እያከበርን እንገኛለን፣ ሙጂብንም እያሰብነው እንገኛለን እና ለሀቅ የቆመ ጀግናችን ነው በሚለው ወስደነዋል ሙጂብን። እና በአጠቃላይ በእስር ላይም በእስር ውጪም በርካታ ሙስሊሞች አሉ። በእስር ቤት I think 70 ሰዎች አሉ ከነ አህመዲን ኡስታዝ አህመዲን ጀበል ጨምሮና በእስር ላይ ላሉትም እንዲሁም ለተፈቱትም ሁሉ ለማህበረሰቡ የምታስተላልፉት መልእክት ካለ ከዚህ ጋር ከዘያሪዎችን ከመዘየር አንጻርም ከተለያዩ አንጻሮች የምታስተላልፉት ካለ።
ኢንሻአላህ ለታሳሪዎቹም ሆነ ለተፈቺዎቹም ለጠያቂውም አላህ አቅምና ብርታት ይስጠው። ይዘይራሉ ማለት አቅሙ ያለውን አጅሩ በአላህ ነው የሚያገኘው። መዘየር ይችላል። መዘየርም አለብን። ለተፈቱትም ደግሞ የወጡትም ዳኢዎቻችን አላህ ይጠብቅልን። እስርም ቤት ያሉ ዳኢዎቻችን፣ ልጆቻችን፣ ወንድሞቻችን በጠቅላላ በግፍ የታሰረው ሁሉንም አላህ ይፍታልን፣ አላህ ይጠብቅልን እንላለን።
እንግዲህ እናታችን ለነበረን ቆይታ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንግዲህ ውድ የቢቢኤን አድማጮቻችን በወጣት የሙጂብ አሚኖን ወላጅ እናትን አነጋግረን ቆይታችንን አጠናቀናል።
የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው አኺ አንተ ሁሩን።
በእርግጥም ጀግናው ሙጂብ አሚኑም ያልተዘመረለት ጀግና ነው። ለዘመን ወጣቶች አርአያ የሚሆን፣ በአምባገነኖች ፊት እውነትን ሳይፈራ ለሐቅ የመሰከረም ለእውነት ያደረም፣ በማዕከላዊ በግፍ ደብድበውት አሰቃይተውት በሐሰት ይመሰክርልናል ብለው ሲጠብቁ የነበሩትን ደህንነቶች በፍርድ ቤት ሐቁን በመመስከር እዚያው የታሰረም ጀግናው ሙጂብ አሚኑ እነሆ ለሙጂብ እንዲሁም ለአጠቃላይ ለጀግኖች ታሳሪዎቻችን ይህንን ነሺዳ እየጋበዝን ወደ ቀጣይ ፕሮግራም እናልፋለን።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣ የህሊና እስረኞች መንፈሳችሁ ነፃ፣ ምንም አይወጋችሁ የጸጸት ፍላጻ። ፍርሃት ያሸነፈው እሱ እንጂ ታሳሪ፣ ሕዝብ ሁሉ የጠላው የሆነው ከሳሪ። የእስር ቤቱ ንጉስ ሚሊዮኑን ገዛ፣ በሀገርም በውጭ ደጋፊው የበዛ። ለእስር ቤቱ ሁሉም ተባበረ። ፍርድ ቤት መድረኩ ወጥቶ ተናገረ። በሺ ሰው ታጀበ መች አንገራገረ።
የተወደዳችሁና የተከበራችሁ የቤና አድማጭ